ጤና ይስጥልኝ በድጋሚ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። አሳማኝ የህገ መንግስት ትርጉም በመስጠት የዜጎችን ፍትህ የማግኘት መብት ማሳደግ እንደሚገባ ተገለጸ። የፌዴሬሽን ምክር ቤትና የፍትህ አካላት በህገ መንግስት ትርጉም ላይ የጋራ ምክክር መድረክ አካሂደዋል። ሳዳት መሐመድ ሳኒ ተጨማሪ አለው።
የፌዴሬሽን ምክር ቤት በሕገ መንግስቱ አንቀጽ 62 መሰረት ከተሰጡት ስልጣንና ኃላፊነቶች መካከል ሕገ መንግስቱን መተርጎም አንዱ ነው። ይህንን ተግባር ምክር ቤቱ የሕገ መንግስት ክርክሮች በቀረቡለት ጊዜያት ሁሉ ሲፈጽም የቆየ ቢሆንም ከአፈጻጸምና ጥራት ጋር የተያያዙ ችግሮች እንደነበሩ ተጠቁሟል። እነዚህ ችግሮች ላይ ለመወያየት የፌዴሬሽን ምክር ቤት ከፍትህ አካላት ጋር የጋራ የምክክር መድረክ አካሂዷል። በመድረኩ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ችግሮችን በመለየት መፍትሄ ማስቀመጥ እንደሚገባ ተናግረዋል።
በህገ መንግስት ትርጉም አሰጣጥ ላይ የሚስተዋሉ ክፍተቶች ምንድን ናቸው? የህገ መንግስት አጣሪ ጉባኤ የሚወስንባቸው ውሳኔዎችና ምክር ቤቱ ወስኖ እንዲፈጸሙ ወደ ታች ወደሚመለከታቸው የስር ፍርድ ቤቶች አቅጣጫ ከተቀመጠ በኋላ አንዳንድ ጉዳዮች የማይፈጸሙበት ሁኔታ ያጋጥማል። በተለይም ጉዳዩን የያዙት ዳኞች እነዚህ ጉዳዮች እንዲፈጸሙ ሲታዘዙ አይፈጽሙም። ይሄ ደግሞ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የተወከሉበትን የምክር ቤት ውሳኔ መጣስ ይሆናል ማለት ነው።
ባለፉት ጥቂት ዓመታት በሕገ መንግስት አተረጓጎም ዙሪያ መጠነኛ መሻሻሎች ቢኖሩም ጥራትን ከማስጠበቅ አንጻር በርካታ ስራዎች እንደሚቀሩ ምሁራን በመድረኩ ላይ አመላክተዋል። በዚህ ሂደት ውስጥም የተሻለ ፍትህ ማስፈን እንደሚቻልና የዜጎችን መብት ይበልጥ ማስከበር እንደሚቻል ተገልጿል።
ከፌዴሬሽን ምክር ቤት አወቃቀር አንጻር ለውጦች አሉ ነው። ግን ለውጦች አሉ ስል የህገ መንግስት ክርክር፣ የህገ መንግስት ውሳኔዎች ህገ መንግስታዊነትን አሰፈኑ፣ ከፍተኛ እምርታ አሳይቷል ለማለት አይደለም። ገና ነው። ገና ህዝቡ ማህበራቱም ገና እምነት አላደገም፣ እምነት አልሰረጸም፣ አላደገም። አሁንስ ብንሄድ እንደተለመደው ለመንግስት ይወግናሉ ወይስ ለሰብአዊ መብት ለዜጎች መብት ይላሉ የሚለው ገና አልጠራም። እሱ ችግር እንዳለ ነው። ስለዚህ አሁን እኔ ለምሳሌ አስተያየት ስጥ ብባል አሁን የተሻለ ነገር ያለ ስለሚመስል ግለሰቦችም መብታቸው የተጣሰ ሌሎችም ማህበራትም ቅሬታቸውን ይዘው ቢቀርቡ የተሻለ ነው የሚል እምነት አለኝ።
ከዚህ በተጨማሪም ምክር ቤቱ የሚሰጣቸውን የህገ መንግስት ትርጓሜዎች በተለያየ ደረጃ የሚገኙ አካላት አለመፈጸም ሌላው ችግር ነው ተብሏል። ይህንንም ለመቅረፍ ምክር ቤቱ የአፈጻጸም ጉዳዮችን የሚከታተል አካል አቋቁሞ በመስራት ላይ መሆኑን ተገልጿል።
አንዳንድ ዳኞች፣ አንዳንድ እንዲሁም አካላት አካባቢ እንዲህ ላለመፈጸም ክፍተቶች ሲፈጠሩ እናያለን። ነገር ግን intervene እያደረግን በተለይም ደግሞ የህገ መንግስት ትርጉምና የውሳኔ አፈጻጸም የሚባል ዳይሬክቶሬት በማቋቋም ይህንን ፌዴሬሽን ምክር ቤት የሰጣቸው ውሳኔዎቹ ዳይሬክቶሬቱ እንዲከታተል፣ ምክር ቤቱ ውሳኔ ከሰጠ በኋላ ውሳኔው ደግሞ መፈጸም አለመፈጸሙን ደግሞ የሚከታተል ዳይሬክቶሬትም እስከ ማቋቋም ድረስ፣ ቋሚ ኮሚቴ እስከ ማቋቋም ድረስ ነው እና በዛ አግባብ አሁን የአፈጻጸም ሂደቱ እየተሻሻለ ነው ያሉት። መንጠባጠቦች አሉ፣ ነገር ግን ይስተካከላሉ ብለን እንጠብቃለን።
በምክክር መድረኩ ላይ የክልል ፍርድ ቤት ፕሬዝዳንቶች፣ አቃቢያን ሕግና ሌሎች የሚመለከታቸው አካላት ተሳትፈዋል።
የዓለም ባንክ በኢትዮጵያ በተከሰተ ቀውስ ምክንያት የተጎዱ አካባቢዎችን መልሶ ለማቋቋም የሚውል 300 ሚሊዮን የአሜሪካን ዶላር ድጋፍ አደረገ። ድጋፉን ጾታን መሰረት ባደረጉ ጥቃቶች ጉዳት የደረሰባቸው ነገሮች ለመደገፍ ይውላል ተብሏል። መሐመድ ራመቶ ተጨማሪ አለው።
And resilient future for conflict-affected communities, invested in communities and development policies.
የዓለም ባንክ በኢትዮጵያ በግጭት ለተጎዱ አካባቢዎች ምላሽና መልሶ ማቋቋሚያ የሚውል የ300 ሚሊዮን ዶላር ድጋፍ ስምምነት ተፈራርሟል። ስምምነቱን የተፈራረሙት የኢፌዴሪ የገንዘብ ሚኒስትር አህመድ ሺዴ ድጋፉ ለተዘጋጁ ፕሮጀክቶች ትግበራ የሚውል እንደሆነ ገልጸዋል።
ይህም ፕሮጀክት የሚውለው በአፋጣኝ በግጭት የተጎዱ አካባቢዎችን፣ በተለይ የተፈናቀሉ ማህበረሰቦችን እንዲሁም የመሰረታዊ አገልግሎታቸው የተናጋባቸው የህብረተሰብ ክፍሎች ቀጥተኛ የሆነ አፋጣኝ ምላሽ ለመስጠት እንዲያስችል የትምህርት፣ የጤና፣ የውሃ እና ሌሎች አገልግሎቶችን ለመስጠት እንዲያስችል በተመረጡ ወረዳዎች የግጭትና ጦርነት በተጎዱ ክልሎች በሙሉ ተግባራዊ የሚደረግ ነው።
በዓለም ባንክ የኢትዮጵያ፣ የሱዳን፣ የደቡብ ሱዳንና የኤርትራ ዳይሬክተር ኦስማን ዲዮን ድጋፉ በአማራ፣ በአፋር፣ በትግራይ፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች በግጭት የተጎዱ አካባቢዎች ላይ መሰረታዊ አገልግሎቶችን ለማቅረብ እንደሚውል ተናግረዋል።
So while the project main focus while setting up sustainable structure which support women. This project will provide urgently needed support.
ይህ ፕሮጀክት አፋጣኝ ድጋፍ ለሚሹ የማህበረሰብ ክፍሎች መሰረታዊ ፍላጎቶችን ለማቅረብ የሚያስችል ነው። ነገር ግን ይህ ብቻ በቂ አይሆንም። የዓለም ባንክ የኢትዮጵያ መንግስት በሚያከናውናቸው የልማት ስራዎች ተሳትፎ ማድረጉን ይቀጥላል። የኮሮና ክስተት፣ ግጭቶች፣ እየታየ ያለው ድርቅና የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመከላከል ለሚደረገው ጥረትም እገዛ ያደርጋል።
በዓለም ባንክ የግሎባል ማህበራዊ ልማት ዳይሬክተር ሉዊስ ኮርድ በበኩላቸው ድጋፉ ጾታን መሰረት ያደረጉ ጥቃቶች የደረሱባቸው ወገኖችን ለመደገፍ እንደሚያግዝም ጠቅሰዋል።
ጾታን መሰረት ባደረጉ ጥቃቶች የተጎዱ ወገኖችን ለመደገፍ የሚደረገውን ሁሉን አቀፍ ጥረት ማጠናከር ወሳኝ ነጥብ ነው። ይህ ደግሞ አካታች ልማትን ለማረጋገጥ የሚያስችል ነው። በዚህ ረገድ የኢትዮጵያ መንግስት እያከናወነ ያለው ስራ ይበል የሚያሰኝ ነው። ይህ ፕሮጀክትም ይህን ጥረት የሚያግዝ ነው።
በስምምነት ስነ ስርዓቱ ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ለፕሮጀክቱ ትግበራ በኃላፊነት እንደሚሰራ ገልጸዋል።
የዓለም ባንክና መንግስታችን በጋራ ለፕሮጀክቱ ተግባራዊነት ተመሳሳይ ቁርጠኝነትና ትብብር እንደምናሳይ እርግጠኛ ነን። በቀጣይም የፕሮጀክቱ ትግበራ ውጤታማ እንደሚሆን እናምናለን። እኛም አስፈላጊውን ትብብር እናደርጋለን።
የኢትዮጵያ መንግስትም በግጭት የተጎዱ አካባቢዎችን ለማቋቋምና ለመደገፍ 20 ቢሊዮን ብር በጀት መያዙም ተጠቁሟል።
የፌዴራል መንግስቱ የሚቀጥለው ዓመት 20 ቢሊዮን ብር በጀት መድቧል። ዘንድሮ 5 ቢሊዮን መመደቡ ይታወቃል። ከልማት አጋሮቻችን ጋር የ damage assessment የጉዳት መጠን ትንተናው እየተሰራ ይገኛል። እያለቀ ነው። እሱ እንዳለቀ የፕሮግራም ዝግጅት document ይካሄዳል። እሱ በሚያልቅበት ጊዜ ሌሎች ተመሳሳይ የመካከለኛ ጊዜ ፕሮግራሞችን ተግባራዊ የምናደርግ ይሆናል። ስለዚህ ይሄኛው የመጀመሪያው ምዕራፍ ተደርጎ ሊወሰድ ይችላል ማለት ነው።
የዓለም ባንክ መሰረታዊ አገልግሎቶችን መልሶ ለመገንባትና ጾታን መሰረት ባደረጉ ጥቃቶች ለተጎዱ ወገኖች ምላሽ ለመስጠት በቀጣይነት እንደሚሰራም ተገልጿል።
የጉለሌና ኮልፌ ቀራኒዮ ክፍለ ከተሞች ተገልጋዮች የባለጉዳዮች ቀን ተብሎ በተሰየመው ሮብና አርብ ቀልጣፋ አገልግሎት እያገኙ መሆኑን ተናገሩ። በእነዚህ ቀናት በክፍለ ከተሞች የሚገኙ ሁሉም ሰራተኞች፣ አመራሮችና ጽሕፈት ቤቶች ተገልጋዮችን እንዲያስተናግዱም ተደርጓል። አለሜልፉ ተጨማሪ አላት።
ወይዘሮ ቴነሽ ባዩ በጉለሌ ክፍለ ከተማ ቦታ ገዝተው ካርታ ባለመኖሩ ምክንያት የተወሰነ መጉላላት የደረሰባቸው ይሁን እንጂ በክፍለ ከተማው የተደረገላቸው መስተንግዶ ግን ጥሩ እንደነበር ይገልጻሉ።
ካርታው እንደመጣ ለ2 ሳምንት ያህል ትንሽ ተመላለስን፣ አልመጣም በሚለው። አሁን ከመጣ በኋላ immediately ተነግሮን ተደውሎልን መተን በሚገባው መስተንግዶ ተደርጎልን አሁን ለመጨረሻ ጊዜ ነው እዚህ የተገኘ ነው። በጣም ደስተኞች ነን።
ልክ እንደ ወይዘሮ ቴንሽ ባዩ ሁሉ ሌሎች ጉዳያቸውን ለማስፈጸም ወደ ጉለሌ ክፍለ ከተማ ያቀኑ ባለጉዳዮችም ያገኙት መልካም አቀባበል እንዳስደሰታቸው ይናገራሉ።
ሁሉ ሰው መሀንዲሶቹ ብቲ፣ lawyer ኦቹ ብቲ፣ ሁሉ በጣም ቆንጆ ጸባይ ያላቸው፣ ከትህትና ጋር ነው የሚያስተናግዱት። በጣም ፈጣኖች ናቸው። በእውነት ተደስቻለሁ።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ቆንጂት ደበላ በበኩላቸው ነዋሪዎች የሚያነሱትን ጥያቄዎች ከመመለስ ባለፈ የአገልግሎት አሰጣጥ ጥራትን ለማሻሻል በትኩረት እየተሰራ መሆኑን አንስተዋል።
በአብዛኛው የከፋ የጤና ወይ የሆነ እክል የገጠመው አመራር ካልሆነ በስተቀር 100% ሮብና ዓርብ ቁጭ ብሎ ሁሉም አገልግሎት ይሰጣል ማለት ነው። አሁን ይሄን አድርገናል፣ ይህንን አሳክተናል። አሁን ሌላው ጥያቄያችን የምንሰጠው አገልግሎት ጥራት ጉዳይ ነው። የምንሰጠው አገልግሎት ባለጉዳዩ ረክቶ ነው ረክቶ አይደለም የሚሄደው። ይሄንን ስንል የምንሰጠው መልስ yes ም ይሁን no በትክክል ማስረዳት አለብን እና ከዚህ አንጻር በደንብ ማሻሻል አለብን በሚል እየሄድንበት ነው ያለ ነው።
እንደ ሌሎች ክፍለ ከተሞች ሁሉ የኮልፌ ቀራኒዮ ክፍለ ከተማም አገልግሎቱን በመጀመር ነዋሪዎች ሲገለገሉ ተመልክተናል። ይሁን እንጂ ያነጋገርናቸው ተገልጋዮች በአገልግሎቱ ላይ መሻሻል ቢኖርም ሊታረሙ ይገባል ያሏቸውን ጉዳዮች አንስተዋል።
ጥሩ ደረጃ ነው ምለው እየተስተናገደ ያለው አንድ መስኮት ነው፣ ተጠያቂነት አለው። በዛ መሰረት እየተስተናገድኩ ነው።
በምንመጣበት ሰዓት ሰራተኞቹ አሉ፣ ግን መፍትሄ ቁርጥ ያለ መፍትሄ ውሳኔ የሚሰጥ አካል የለም። በቃ እዛ ሂድ ይሉሻል፣ እዛ ሂድ ይሉሻል፣ እዚህ ሂድ ይሉሻል። መመላለስ ብቻ ነው።
የ70 ዓመት የ80 ዓመት ሽማግሌ ነው እዚህ ቁጭ ብላ የምትውለው። በየጊዜው ነው የምንመላለስ። በሳምንት ሁለት ሶስት ጊዜ እንመጣለን። መሐንዲስ ያለ ብር አይወጣም እዚህ በእርግጠኝነት ማለት ነው። 100% 60,000 ብር ክፈል ተብዬ 60,000 ብር አልከፍልም ብዬ 2 ዓመት ተመላልሼ ካርታውን የወሰድኩ።
በክፍለ ከተማው በእነዚህ ብልሹ አሰራሮች ላይ እጃቸው እንዳለበት የተረጋገጡ ሰራተኞች ላይ እርምጃ መወሰዱን የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ ተናግረዋል።
የሌብነት ወይ በእጅ መንሻ አገልግሎት የማቅረብ ምን እንደመነሻ ጥርጣሬ ውስጥ እንድንከቱ የሚያደርጉ ነገሮች በወቅቱ በስራ ሰዓት ተገኝቶ ባለሙያው የሚመለከተው አካል ማይወስን ከሆነ፣ ማይሰራ ከሆነ፣ አገልግሎት ማያቀርብ ከሆነ ከበስተጀርባ ሌላ ነገር አለ ማለት ነው። ስለዚህ አሁን ለዚህ ነው ተጠያቂነት አሰራር አሁን በቅርቡ ከ24 በላይ ባለሙያዎች ላይ እርምጃ ወስደናል። በመሬት በተለያየ መልኩ እጅ ከፍንጅ በያዝናቸው፣ በተዘዋዋሪ ተባባሪ ናቸው የምንል፣ ተገቢ አገልግሎት አያቀርቡም በምንላቸው የያዝናቸው አሉ። በተመሳሳይ መንገድ አመራሮች አካባቢም እነዚህ ከተቀየሩ በኋላ ማስተካከል የሚገባቸውን በየወቅቱ በተደጋጋሚ እንገመግማለን።
ምንም እንኳ በሁሉም ክፍለ ከተሞች በሳምንት 2 ቀን የባለ ጉዳዮች ቀን ተብሎ ቢሰየምም በሌሎች ቀናትም የተለያዩ አገልግሎቶች እንደሚሰጡ ባደረግነው ምልከታ ለማወቅ ችለናል።
በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ልማት ኃላፊ ሂክማ ከይረዲን በመንግስት ተቋማት በሳምንት 2 ቀን ማለት መንግስት በሁሉም የሳምንቱ የስራ ቀናት ግልጋሎት እየሰጠ አመራሩ ለ2 ቀን ደንበኞችን የሚያስተናግድበት ቀን በማለት ገልጸውታል።
አመራሩ ህብረተሰቡን በልዩ ሁኔታ የሚያስተናግድበት እንጂ የመንግስት አገልግሎቶች በሳምንት 2 ቀን ይሰጣል ማለት አይደለም። በሳምንቱ በተቀመጠው የመንግስት የስራ ቀናትን ጠብቆ ሁሉም አመራር፣ ሁሉም ፈጻሚ አገልግሎት ይሰጣል። ከዛ ባሻገር ግን በተለየ መንገድ ሮብና አርብ የስብሰባዎች ምክንያቶች ሊኖሩ አይችሉም። አመራሮቹ የሉም ብሎ ማንሳት አይቻልም። ፈጻሚውን በተለያየ ስራ ተጠምጃለሁና ባለጉዳይ አላስተናግድም ብሎ ማለት አይቻልም፣ የዛን ቀን ማለት ነው። ስለዚህ ህብረተሰቡ የሚፈልገውን አገልግሎት መጥቶ በተሟላ መንገድ ማግኘት የሚችልበትና ህብረተሰቡ ለሚያነሳቸው ጥያቄዎች ፈጣን ምላሽ መስጠት አለብን በሚል ነውና በሳምንት 2 ቀን የምትባለዋ specific ሌሎች የስራ ቀናቶች ውስጥ መንግስት አገልግሎት አይሰጥም ማለት አይደለም።
በመንግስት የአገልግሎት ሰጪ ተቋማት ውስጥ አሰራሮችን digitalize በማድረግ ረገድ የተለያዩ ስራዎች እየተከናወኑ መሆኑን ሂክማ ከይረዲን ተናግረዋል።
በጣም ህብረተሰቡ ተገልጋይ የሚበዛበት የወሳኝ ኩነቶች መረጃ ጋር በተያያዘ እሱን digitalize የማድረግ ስራ ጀምረናል። የንግድ አሰራር ስርዓቱ ጋር በተያያዘ የንግድ ፍቃድ አወጣጥ ጋር በተመለከተ እንዲሁም ደግሞ የገቢ አሰባሰብ ስርዓታችን በተለይ የዚህ የገቢ ግብር ይግባኝ አጠያየቅ system፣ የዚህ የ e-tax digital የማድረግ ስራ፣ ፋይሎችን በአግባቡ የማደራጀት፣ ተገልጋዩ ባለበት ቦታ ሆኖ በሞባይሉ ፎርማቶችን ሞልቶ ጥያቄውን የሚያቀርብበትና ምላሽ የሚሰጥበት ስርዓት፣ የገበያ መረጃዎችንን በዲጂታል የማሳደግ ስራ የጀመርናቸው ነገሮች አሉ። ለከተማ አስተዳደሩ ፈጣን የሆነ ምላሽ ለመስጠት የሚያስቸግሩ ቴክኖሎጂዎችን ለመጠቀም፣ ሶፍትዌሮችን ለማልማት ይህንን በመደበኛ በራሳችን ተቋማት ማለት ራሱን የቻለ ቢሮ አለ። ይህንን የሚሰራ አልሚ ድርጅቶች ደግሞ የግል አካላት አሉ። እንዲሁም ደግሞ የፌዴራል መንግስቱ ማለት ሶስታችንም በመሆን ከተማው ላይ አገልግሎቶችን ያዘመነ ቀልጣፋ የሚሆንበትን system የጀመርናቸው ስራዎች አሉ።
አያስቡ። ከኤቲኤም ያለ ካርድ ገንዘብ ማውጣት የሚችሉበት ቀላልና ፈጣን አማራጭ በሲቢኢ ብር። የሞባይል መተግበሪያውን በመጠቀም ወይም *847# ላይ በመደወል ከተዘረዘሩት አማራጮች ብር ለማውጣት የሚለውን አማራጭ ተጠቅመው የሚፈልጉትን የገንዘብ መጠን ለራሱ ያስገቡ። የተላከውንም ገንዘብ በማንኛውም የኢትዮጵያ ንግድ ባንክ ኤቲኤም በመሄድ ያለ ካርድ በቀላሉ ወጪ ማድረግ ይችላሉ። በተመሳሳይ ማንኛውም ሰው ገንዘብ ከኤቲኤም እንዲቀበል ቢፈልጉ የተቀባዩን ስልክ ቁጥር በማስገባት ገንዘብ ለቤተሰብ ወይም ለጓደኛው ይላኩ። ገንዘብ የተላከለትም ሰው በስልኩ የሚደርሰውን አጭር የጽሑፍ መልእክት ተጠቅሞ cardless የሚለውን አማራጭ በመምረጥ ብቻ ገንዘቡን ወጪ ማድረግ ይችላል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አሸባሪ ህወሓት የአማራ ህዝብ አንድነትን በመበተን በዳግም ወረራ ድል ለማድረግ አልሞ እየሰራ በመሆኑ መላው ህዝብ ከመቼም ጊዜ በላይ ለህግ የበላይነትና ወንድማማችነት በጽናት ሊቆም እንደሚገባ የክልሉ መንግስት አስታወቀም። አሸባሪውና ወራሪው ኃይል በአማራ ክልል ያደረሰው ሰብአዊና ቁሳዊ ውድመት የጥናት ውጤት የክልሉን ህዝብ ትክክለኛ ጉዳትም ለኢትዮጵያና ለዓለም አቀፍ ማህበረሰብ ከማሳወቅ ባለፈ ለመልሶ ግንባታውም የላቀ ድርሻ እንደሚኖረው በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንን በሰጡት መግለጫ አስታውቀዋል።
ወራሪው ምን ያክል በሕዝባችን ላይ ጭካኔ የተሞላበት ድርጊት ይፈጽም እንደነበረ፣ ምናልባት አንዳንዶቹም በዓለም አቀፍ ወንጀል ሊያስጠይቁ የሚችሉ ተግባሮችን የፈጸመ መሆኑና ይሄን ለዓለም አቀፍ ህብረተሰብ ይበልጥ ማስረዳት እና የጥናት ውጤት ተደራሽ እንዲሆን ማድረግ ያስፈልጋል። በሁለተኛ ደረጃ የመልሶ ማቋቋም ስራው በዚህ ላይ የተመሰረተ እንዲሆንና ከዚህ በኋላ በሰፊው የመልሶ ማቋቋም ስራውን ለመስራት ሰፊ ዝግጅት ማድረግ አስፈላጊ መሆኑን አቅጣጫ ተቀምጦበታል። በሶስተኛ ደረጃ መላው ኢትዮጵያውያንና የዓለም አቀፉ ማህበረሰብ በአማራ ህዝብ ላይ የተፈጸመውን ሰብአዊና ቁሳዊ ውድመት በትክክል እንዲረዱና እንዲገነዘቡ ማድረግ በዚህ ላይ ተመስርቶ ቀጣይ መስራት ያለበት ስራ እንደሆነ እንዲሁ በተመሳሳይ መንገድ አቅጣጫ የተቀመጠበት ነው።
ለ5 ወራት በተደረገው ጥናት የደረሰው ሰብአዊና ስነልቦናዊ ጉዳት ሰፊ መሆኑን ያረጋገጥ ነው ሲሉ በአሸባሪው ዘግናኝ ጭፍጨፋ ያለፉ ወገኖችም የክልሉ መንግስት ጥልቅ ሐዘን የሚሰማ መሆኑን ገልጸዋል። በአሸባሪው ቤተሰብ አባላቸውን ያጡ፣ መደፈርን ጨምሮ በኢሰብአዊ አያያዝና ድርጊት ተጠቂዎች ወገኖች የስነልቦና ድጋፍን ጨምሮ የተቋማት መልሶ ግንባታ ስራ ውጤታማ ጅምር ቢኖረውም የሁሉንም ርብርብ የሚጠይቅ በመሆኑ መላው ኢትዮጵያን ድጋፍ እንዲያደርጉ ጥሪ አቅርበዋል።
8 ዞኖች፣ በ87 ወረዳዎች እና ከ945 በላይ ቀበሌዎች መደበኛ የመንግስት አገልግሎት እንዲጀምር የማድረግ ስራዎች ናቸው ትኩረት ሰጥቷቸው ሲሰሩ የነበሩት። ከፍተኛ የሆኑ የመንግስት ተቋማት ውድመቶች፣ ዘረፋዎች አጋጥመዋል። እነዚህ ውድመቶችና ዘረፋዎች መንግስታዊ አገልግሎት ለመጀመር የሚያስችሉ አልነበሩም። ነገር ግን በአካባቢው ማህበረሰብ፣ በክልሉ መንግስት ጥረት፣ በፌዴራል መንግስት ጥረት፣ በሰራተኞች ጥረት እነዚህ ተቋማት at least ለህብረተሰቡ በቅርበት አገልግሎት መስጠት የሚያስችላቸውን ስራ የሚያስችል እንቅስቃሴዎች በማድረግ በአሁኑ ሰዓት ሁሉም ሊባል በሚችል ደረጃ የመንግስት ተቋማት ወደ ስራ የተመለሱበትና በአካባቢው ላለው ህብረተሰብ መንግስታዊ አገልግሎት እየሰጡ እንደሆነ ግንዛቤ እንዲወሰድ ነው።
እንደ ሪፖርተራችን ራሄል ፍሬው ዘገባ ክልሉን ከልማት ወደኋላ ማስቀረት እኩይ ዓላማ ይዞ የተነሳው የሽብር ቡድኑ አሁንም የክልሉን አንድነት መበተን ያሰበውን ወረራ ድል ለማድረግ እየሰራ ስለመሆኑ ኃላፊው አንስተዋል።
ህግና ስርዓት በክልላችን ውስጥ መከበር አለበት። ይሄ ህግና ስርዓት እንዲከበር ዋነኛው የተፈለገበት በክልላችን ውስጥ ያለውን ስርዓት አልበኝነት፣ የህግ ጥሰቶችን በማስተካከል ውስጣዊና ክልላዊ አንድነትን የበለጠ ለማጠናከር በሚያስችል መንገድ ነው። እነዚህም መልክ ማስያዝ አሁን ለምንለው ዳግም ወረራ ለማካሄድ በተደጋጋሚ ጊዜ እየገለጸ ያለውን ወራሪው ኃይል ለመመከት አስተማማኝ አቅም እናገኛለን። ተከፋፍለን ተነጣጥለን ግን ይህን ጠላት መመከት አንችልም። ይህን ጠላት መመከት የምንችለው አንድ ሆነን ተደራጅተን በጋራ ቁመን የጋራ ጠላታችንን አንድ ላይ ሆነን መዝመትና መታገል ስንችል መሆኑን ግንዛቤ መያዝ ያስፈልጋል።
አሸባሪ ህወሓት ዓለም አቀፍ ትኩረት ለመሳብና ሀገር የማተራመሻ መንገድ ፍለጋ ዳግም ጦርነት አውጀዋል። የቡድኑ ከፍተኛ አመራሮችም የትግራይ ህዝብን ለዳግም ጦርነት ለመማገድ የተለመደውን ተከባህልና የዘር ማጽዳት ሊፈጸምብህ ነው የሚሉ ማወናበጃዎችን እየተጠቀሙ ነው። ከኢቲቪ ጋር ቆይታ ያደረጉ የህግ ባለሙያዎች መንግስት ለሰላማዊ መፍትሄዎች ከሚሰጠው ትኩረት ጎን ለጎን የህዝብን ደህንነት ከአደጋ ለመጠበቅ ተገቢ ዝግጅት ሊያደርግ ይገባል ብለዋል። ፋሲካው ታደሰ ተጨማሪ አለው።
ኢትዮጵያ ከህወሓት የሽብር ቡድን የተቃጣባትን የክህደት ጥቃት በ3 ሳምንት አስደናቂ ዘመቻ እንዳመከነች የገባችው መረጋጋትን ወደ ማስፈንና የተቋረጡ አገልግሎቶችን ወደ ማስጀመር ነበር። ለዚህም 100 ቢሊዮን ብር ወጪ አድርጋለች።
የመከላከያን ወጪ ሳይጨምር ነው። ሁላችሁም ልብ እንደምትሉት የትግራይ ዓመታዊ በጀት 8 ቢሊዮን የሚጠጋ ነው። በ8 ወር ውስጥ ግን 100 ቢሊዮን ያወጣ ነው። ስለዚህ የአስራ ምናምን ዓመት የትግራይን በጀት በ8 ወር ውስጥ ትግራይ ላይ አፍሰናል ማለት ነው።
ይህ ትግራይን መልሶ የመገንባትና ሰላምን የማስፈን ስራ ግን ሰላም መጥፊያው በሆነው ቡድን አልተፈለገም። መንግስት የተኩስ አቁም ውሳኔ አሳልፎ ወታደሮቹን ከክልሉ ባስወጣ ማግስትም አሸባሪው ኃይል የቀበረውን ነፍጥ ታጥቆ ለዓመታት የተዘጋጀበትን የወረራ እቅድ በአማራና አፋር ክልሎች ፈጽሟል። የመጀመሪያውን የሰላም ጥሪ ያልተቀበለው ቡድን ሁለተኛ እድል ተሰጠው። በመጋቢት ወር አጋማሽ 2014 መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔውን አሳለፈ። በመቶዎች የሚቆጠሩ ተሽከርካሪዎችም መቀሌ መግባት ሲጀምሩ የተለያዩ ሀገራትና ዓለም አቀፍ ተቋማትም የመንግስትን ውሳኔ ሲያወድሱ ግን በረሃብ የሚነግደው ቡድን ሰበብ አጣ። እናም ዓለም አቀፍ ትኩረትን ሀገር የማተራመሻ መስመር ፍለጋ ለሶስተኛ ዙር ጦርነት ነጋሪት እየጎሰመ ነው።
አንዱ ምክንያት ምንድን ነው? ወልቃይት ጠገዴ ሙሉ በሙሉ መያዝ ነው። በቃ አላማው የወልቃይት ለመሬት መያዝና በኋላ ላይ ወደ secession ለመሄድ ነው ሀሳቡ፣ ለመገንጠል። ወልቃይትን ከያዝን በቃ ነው። አንዱ ዓላማ ይሄ ነው። ሁለተኛ ወልቃይትን የያዙ ማለት ደግሞ ምን አገኙ ማለት ነው? Access አገኙ፣ ኮሪደር አገኙ ሱዳን።
በሱዳን በኩል access ካገኙ ከተለያዩ የኢትዮጵያን እድገትና የኢትዮጵያን ሰላም ከማይመኙ ጠላት ኃይሎች ጋር በመቀናጀት ኢትዮጵያን ለማተራመስና ኢትዮጵያን ለማፍረስ ትልቅ መንገድ ይከፍትለታል። ትልቅ መንገድ መሳሪያም ይገባለታል። እንዲሁም የጸጉር ልውጦችን በመግባት ኢትዮጵያን ከማፈራረስ ወደ ኋላ ይሉ።
በማይካድራ፣ ጋሊኮማ፣ ጭናና ሌሎች አካባቢዎች ህዝብን በማንነቱ እየለየ የጨፈጨፈው ቡድን በተለመደው የተከባሃል የዘር ማጽዳት ሊፈጸምብህ ነው ትርክት የትግራይ ህዝብን ወደ ጦርነት መማገዱን ቀጥሎበታል።
ከበባ ውስጥ ነኝ በማለት፣ ከበባ ውስጥ ማለት ምን ማለት ነው? ከበባ ውስጥ ስትሆን የከበቡ ጋር ምን መሆን ነው? በሰላም መኖር ነው። ከአፋር ጋር በሰላም መኖር ነው። ከአማራ ጋር በሰላም መኖር ነው። ከኤርትራ ጋር በሰላም መኖር ነው። ከከበባ ለማውጣት ጦርነት አይደለም የኔ እምነት። 10 5 ጎጆዎች ያሉበትን ቀበሌ ለቀህ የአፋርን ወረዳ ለቅ ያለው ማለት አይቻልም። እንዲሁም ደግሞ እዚህ አሁን እዚህ አማራ ክልል ዋግምራ አካባቢ ያሉትን ወረዳዎች እናያቸው፣ በትግራይ ኃይል ቁጥጥር ስር ናቸው። ትንኮሳ ነው እኮ ያም ራሱ የሌላን ክልል ቦታ መያዝና ጥያቄ ማቅረብ ትንኮሳ አድርገን ሌላ ትንኮሳ መፈጸም እንደማለት ያህል ነው።
የትግራይ ህዝብን ከስግብግቡ ቡድን ለመታደግ ከዚህ ቀደም በመንግስት የተወሰዱት የሰላም እድሎች ቡድኑን የጦርነት መዘጋጃ እድል ሰጡት እንጂ ጦርነትን ሊያስቀሩ አልተቻላቸውም። ምንም እንኳን ለሰላማዊ መፍትሄዎች የሚደረጉ ጥረቶች ሊቀጥሉ ቢገባም የህዝብን ደህንነት ከአደጋ ለመጠበቅም ተገቢው ዝግጅት መደረጉ የግድ ነው።
እስካሁን የተደረጉ ዝግጅቶች አሉ። መንግስትም እጁን አጣጥፎ የተቀመጠ አይመስለኝም። የመንግስት የደህንነት ተቋማት እኮ አሉ። የደህንነት ተቋማቱ ያውቃሉ፣ በደንብ ያውቃሉ። የኤርትራ የደህንነት ተቋማት እኮ እየተናገሩ ነበር። ህወሓት እየተዘጋጀ ነው ለሶስተኛ ወረራ እያሉ ነው። መንግስት የኛ መንግስትም ያውቀዋል። ደህንነቱ እኮ መስሪያ ቤት አለ፣ ምን እንደሚያደርጉ ያውቃል። ስለዚህ ያን ሲያደርጉ መንግስትም ደግሞ ዝም ብሎ እጁን አጣጥፎ አልተቀመጠም። የመከላከያ ኃይሉን አጠናክሯል። ስለዚህ የባለፈው እንትን ነገር እንዳይመጣ፣ የባለፈው እልቂት እና የንብረት ውድመት እንዳይመጣ የክልሉ ኃይል፣ የክልሉ security ኃይል አለ፣ እንደገና የመከላከያ ኃይል አለ። በቅንጅት ሆነው አሁንም መመከት አለባቸው እና እንደውም ነው የምለው እንደውም ለሌላ አራተኛ ዙር ጥቃት እንዲዘጋጅ ጊዜ መስጠት ሳይኖርበት እስከ መጨረሻው እስከሚጠፋ ድረስ እርምጃዎች መውሰድ አለበት ነው የምለው እኔ በቅንጅት።
የሽብር ቡድኑ ከፍተኛ አመራሮች በተለያዩ የክልሉ አካባቢዎች በመዘዋወር ለዳግም ጦርነት ሲቀሰቅሱ ተስተውሏል። የአማራ ክልልም ከሰሞኑ ባወጣው መግለጫ ህወሓት ጦርነት ማወጁንና ይህንኑ ለመመከት ሁሉም በተጠንቀቅ እንዲዘጋጅ ጥሪ ማቅረቡ የሚታወስ ነው።
ዋና ዋና ዜናዎችን በድጋሚ ላስታውሳችሁ። አሳማኝ የህገ መንግስት ትርጉም በመስጠት ዜጎችን ፍትህ የማግኘት መብት ማሳደግ እንደሚገባ ተገለጸ። የዓለም ባንክ በኢትዮጵያ ለተፈጠሩ ቀውሶች የተጎዱ አካባቢዎችን መልሶ ለማቋቋም የሚውል 300 ሚሊዮን የአሜሪካን ዶላር ድጋፍ አድረገ። ፊንላንድ ኔቶን ለመቀላቀል መወሰኗን የአገሪቱ ጠቅላይ ሚኒስትር ሳኒ ማሪን አስታወቁ። ኢቲቪ 57 እንደቀጠለ ነው። ኢትዮጵያ ዘመናት የተሻገረውን የሃይማኖቶች አንድነት ያለባት ሀገር ነች። ይህን ሃይማኖትና የህዝብ አንድነት ጠብቆ ለትውልድ ማስተላለፍ እንደሚገባ የእምነት አባቶች ይናገራሉ። ሃይማኖትን ሽፋን በማድረግ የህዝብ አንድነትን ለመከፋፈል የሚሰሩ ኃይሎች ለህግ ሊቀርቡ እንደሚገባም ነው የእምነት አባቶቹ የገለጹት። ዋለልኝ ታምር ተጨማሪ አለው።
የኢትዮጵያ ሕዝቦች አንድነት አንዱ ለሌላው በሚያሳየው መከባበር ላይ የተመሰረተ ነው። አብሮነቱንና አንድነቱን ሕዝቡ በራሱ ወዶና መርጦ ባህሉ አድርጎት ቆይቷል። የአገር መሪዎችም የሕዝብን ሰላምና አንድነት ለማስጠበቅ መስራታቸውን ሰዓሊና መምህሩ እሸቱ ጥሩነህ ይናገራሉ።
በግራኝ አህመድ በተለምዶ በሚባለው በዛ ጊዜ ኢትዮጵያን አንድ ለማድረግ እንጂ ኢትዮጵያን ለመበተን አይደለም እንቅስቃሴ የነበረው። በዘመነ ኃይለ በማን ነው ቴዎድሮስም ኢትዮጵያን አንድ ለማድረግ ተነሳ እንጂ ለመበተን አልተነሳም። አፄ ዮሐንስም የኢትዮጵያን አንድነት ለመጠበቅ እንጂ ለመበተን አልተነሱም። እንዲሁ እያለ በየመሪዎቻችን ውስጥ የሚታየው ነገር ይሄ ነው እና አንድነት ለምንም ነገር ጠቃሚ ነው። እና በስዕል ቋንቋ ብናገር እጃችን ጣታችን አንድ ብቻውን ቢሆን ምንም ትርፍ የለውም። እንደዚህ ግን አምስቱ አንድ ላይ ሲጨብጡ ግን ጉልበት አላቸው፣ ኃይል አላቸው፣ አንድነትን ይፈጥራሉ።
ይሁንና በቅርቡ አልፎ አልፎ በተለያዩ አካባቢዎች በጽንፈኞች በተቀሰቀሰ ጥቃት የሰው ሕይወትም ሀብትም ጠፍቷል። ይህ የጽንፈኞች ጥቃት ሃይማኖታዊ መልክን በማላበስ ግጭት እንዲስፋፋ የተደረገው ሙከራ በሕዝቡ አንድነት ሳይሳካ ነው የቀረው።
ጽንፈኝነት በተለያየ መልክ ይመጣል። ምንም ያተረፈው የለም፣ ማንም ያተረፈው የለም። ኢትዮጵያ ግን አትፈርስም። ተመልሳ እንደገና አዲስ፣ እንደገና አዲስ፣ እንደገና እየተወለደች ትሄዳለች። በተለይም በአሁኑ ጊዜ በጣም ብዙ ተስፋዎች እጃችን ላይ አሉ። የአባይ ጉዳይ፣ የግድቡ ጉዳይ አንድነታችንን አንድ አድርጎ እንደሚያመጣው እርግጠኛ ነኝ።
ዜጎችም የቆየውን ተቻችሎና ተከባብረው የመኖር እሴትን ጠብቀው ለቀጣዩ ትውልድ የማስተላለፍ ኃላፊነት እንዳለባቸውም ነው ሰዓሊው የገለጹት።
በኢትዮጵያ ደግሞ ይሄ ልናደርገው የምንችለው ትልቁ ኃይላችን አንድነታችን ነው። አንድነታችንን ግን ጆሮአችንን ለአጥፊዎች ከሰጥን፣ ለጨለምተኞች ከሰጥን፣ ለጽንፈኞች ከሰጠን አብረን እንጠፋለን። አሸናፊ አይኖርም።
በኢትዮጵያ ያሉ ሃይማኖቶች የሰላምና የመተባበር ብሎም የአንድነት መገለጫዎች ናቸው የሚሉት የእምነት አባቶች ደግሞ ሃይማኖትን ሽፋን በማድረግ ለመከፋፈል የሚሰሩ ኃይሎችንም ለሕግ እንዲቀርቡ ሁሉም ኃላፊነቱን ሊወጣ ይገባል ብለዋል።
ሰው አምኖ የሚኖረው ውሎ የሚያድረው ህግ አለ ብሎ ነው። ስለዚህ መንግስት በበኩሉ መስራት አለበት፣ ህግን ማስከበር መቻል አለበት መንግስት። የሃይማኖት አባቶች ደግሞ እኛ የሀገር ሽማግሌዎች ማስተማር መቻል አለብን፣ ማቀዝቀዝ መቻል አለብን፣ ማቀጣጠል ሳይሆን ከፖለቲካ መውጣት አለብን እና ሁሉም ረጋ ብሎ ለአገሪቷ ማሰብና በድህነት ለመውጣት መስራት አለብን ብዬ ነው የማምነው። ከወጣት፣ ከሽማግሌ፣ ከሃይማኖት አባቶች፣ ከመንግስት አንድ ላይ ተቀናጅተን መስራት አለብን ብዬ ነው የማምነው።
ሃይማኖት እኮ ስልጣን አይፈልግም። ሃይማኖት ይደበቃል፣ ሰውን ያስደብቃል። የክርስቲያንም ሆነ የሙስሊም ሰው ግደሉ፣ ቤተ ክርስቲያን ወይ መስጊድ አቃጥሎ የሚል ሃይማኖት የለም። በማንኛውም መጽሐፍ የለም። ይሄ ፖለቲከኞች ናቸው ስልጣን የጠማቸው ወይ ስልጣን ያጡ ሰዎች የሚያደርጉት ነው። ይሄ መንግስት ተገንዝቦ ከህዝቡ ጋር ተቀናጅቶ እርምጃ ወስዶ እርምጃ መውሰድ አለበት እንጂ የሃይማኖት ነው ብለን ለሃይማኖት ቦታ መስጠት የለበትም።
ጽንፈኝነትና አክራሪነት ውጤታቸው መከፋፈልና መጠፋፋት በመሆኑ ሁሉም ኢትዮጵያውያን አንድነቱን አስጠብቆ እንዲኖርም ነው በተደጋጋሚ የሚገለጸው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን አትሌት ሻለቃ ኃይሌ ገብረስላሴ በኢትዮጵያ ከቅርብ ዓመታት ወዲህ ባልተፈጠረ የሃይማኖትና የብሔር ጭቆና ስም ጥቅማቸውን ለማስጠበቅ የሚራወጡ ቡድኖች በመባረካታቸው ዜጋዎች በማስተዋል ሊመለከቱት ይገባል ብለዋል።
ማንም ጨቋኝ ብሔር የለም፣ ማንም ተጨቋኝ ብሔር የለም።
ተጨቋኝ ብሔር የለም።
ለኔ መደቦች አሉ፣ በሁሉም መደቦች አሉ፣ አሁንም አሉ፣ በፊትም ያሉ አሉ። ግን ሽንፈት ሲገጥማቸውና ወይንም ደግሞ ከእንትን ሲወርዱ immediately እኔ እኮ ለእናንተ ብዬ ስታገል ለእናንተ እንትን ብዬ ነው አልኩት። ምንም የማያውቃቸውን ከዚህ በፊት ያላያቸውን ጭራሽ ከመኖር በታች የሚኖሩትን ህብረተሰቦች ወዴት ያነሳሳቸዋል? ለሞት። The same is true እንደ በእንትንም ላይ ያየሁ በሃይማኖትም ላይ ያየሁ እንደሆነ ተሞክሮ የሚለው ሌላ ነው። ማን ነው እስቲ ለምን እንዴት ነው አሁን በሃይማኖት አንዱ በቃ እንትን ላይ ድንጋይ ሲወረውር፣ ወደ መስጊድ ላይ ድንጋይ ሲወረውር፣ ወደ ቤተክርስቲያን ላይ ድንጋይ ሲወረውር ወይ ለማቃጠል ሲመጣ ቆም ብሎ ለምን why እውነት አንተ የዚህ ሃይማኖት ተከታይ ነህ? የኔ ሃይማኖት እኔና አንተ የአባቶቻችን ወይም ሃይማኖት ማነው መጽሐፍ የማነው የቅዱሳን መጽሐፎች ይሄንን ይላሉ። ይሄንን መጠየቅ መቻል ብንችል እስካሁን የሁሉ መከራ አይደርስብንም።
በብሔር በሃይማኖትና በሌሎችም ርዕሶች ሀገር ለማፍረስ ለሚሰሩ ጥቅሞችን ከመዋጋት አንጻር በቅድሚያ ዜጎች ንቃተ ሕሊና ላይ ሊሰራ ይገባል ያለው ሻለቃ ኃይሌ ገብረስላሴ መንግስትም ሕገ መንግስቱ በሚያዘው መንገድ ፍትህ ማስፈን ግዴታ አለበት ብለዋል።
እኔ ምልክ አሁን ህብረተሰቡ መስጊድ ሲቃጠል ወይንም ደግሞ ሲፈርስ ክርስቲያኑ ነው ለምን ብሎ ማለት ያለበት። At the same time መስጊድ እንትን ቤተክርስቲያን ሲቃጠል ደግሞ ሙስሊሙ ለምን ብሎ ማለት አለበት። ይሄ ነገር consequence ኡ በሚቀጥለው የኔ ሃይማኖት እንትን የማይቃጠልበት ምን ምክንያት የለም፣ የኔ ደግሞ ጋር ረብሻ የማይነሳበት ምን ምክንያት ማለት መቻል አለበት። ህብረተሰቡ መንቃት ነው። መንቃት ማለት ምን እንደሆነ ታውቃለህ? ምንድን ነው አጀንዳው? እውነት በአሁኑ ሰዓት ኢትዮጵያ ያላት ችግር ምንድን ነው? አክቲቪስትም ሊሆን ይችላል ወይንም ደግሞ ተከፋይ ነው።
ከከፈልከው እንደፈለገ ይለዋል። ባጣላው ባጋደለው ልክ ነው የሚከፈለው። በህገ መንግስት የኢትዮጵያ ህዝቦች በጋራ ሆኖ ላወጡት ለምንድን ነው መንግስት የማያስፈጽመው? ማስፈጸም አለበት፣ ግዴታ ነው። ደግሞ ያን ደግሞ ስታስፈጽም ምንድን ነው መሰለክ፣ ሌላውን ያስተምራል፣ እንትኑም ደግሞ ይቀጣበታል፣ ይማርበታል ወንጀለኛው።
ከሐዋሳ ሐይቅ በየቀኑ በርካታ ቁጥር ያለው አሳ ለግብይት ይቀርባል። ለአካባቢው የአሳ ሀብት ምንጭ የሆነው የሐዋሳ ሐይቅ አሳ በማጥመድና ለጎብኚዎች በምግብነት በማቅረብ ለበርካታ ወጣቶችም የስራ ዕድል ተፈጥሯል። ይሁን እንጂ ለኢትዮጵያ ቴሌቪዥን አስተያየታቸውን የሰጡን የከተማ ነዋሪዎች በርካታ አሳ አጥማጆች በዘፈቀደ የሚያጠምዱ በመሆኑ ለምግብነት ሊውሉ የማይችሉ አሳዎች እየተጠመዱ የአሳ ሀብቱ ጉዳት እየደረሰበት እንዳለም ትዝብታቸውን አጋርተውናል።
ሐዋሳን በቃ እንድትወደድ የሚያደርጋት አንዱ ሐይቁ ነው። ሐይቁን ስታስብ ደግሞ የምትዝናናበት አሳ አለ፣ የአሳ ሾርባ አለ። እነኚህ ነገሮችን ትጠቀማለህ እና ተገቢው ክትትል እየተደረገበት ነው ወይ አይመስለኝም። ምክንያቱም በተለይ የሚያሰግሩ ሰዎች በቂ ስልጠና ቢሰጣቸው፣ ምክንያቱም ታያለህ እንዳልከውም ቅድም ህጻናት አሳዎች ወጥተው አንተ አትጠቀምባቸውም፣ ባክነው ሲጣሉ ታያለህ። አብዛኛው ሰው አሁን ወደዚህ የሚፈሰው አንድም አሳውን ፈልጎ ነው እና በቂ ትኩረት እየተሰጠበት ነው ብዬ አላስብም። እና እዛ ነገር ላይ የሆነ የሚያሰግሩ ሰዎች የሆነ ስልጠና ነገር ቢሰጣቸው ብዬ አስባለሁኝ። ምክንያቱም እሱም ብለን ስለምንመጣ ጭምር ማለት ነው። ነገ እንዳናጣቸው እፈራለሁኝ።
አሞራ ገደል ይጠመዳል። እዚህ ፊደል ማይበር የሚባል አለ። ወደዛ እዚህ አካባቢ እንደገና እዚች ጋር ሀይቅ እንትኖቹ ጀልባ አካባቢ አለ። ከዚህ እንደገና እዚች ጋር ወደዛ አለ ሸበሌ የሚባል አለ። 01 ወደዛም ይጠመዳል። ያያቺ መርፌና እንትኑ ይዞ በቃ መጠመጃ መግባት ነው እንጂ ማንም ከለከላቸው ማንም ዞር ብሎ ማያቸው ሰው የለም። አንዱ መብላት የማይደርስ አንዱ የደረሰ እንደዛ ዝም ብሎ ነው የሚጫወቱትና እንደዛ አይነት ነገሮች በጥንቃቄ ቢደረግ ብዬ ነው የማስበው።
ከህፃናት ጀምሮ እዚህ መጥተው አሳ እየጠመዱ ይገኛሉ። ይሄ ደግሞ የአሳ ዝርያዎች በትክክል የማይጠበቁ ከሆነ ወደፊት ለዚህ ለሚያስፈልጉ ለአሳ እርባታም ሆነ ለአሳ ዝርያ ወደፊት ለምናስቀምጠው ጥሩ ነገር አይኖርም።
ከዚህ ጉዳይ ጋር በተያያዘ የአሳ ዝርያውን የመጠበቅ እንዲሁም በዘፈቀደ የሚደረገውን አሳ የማጥመድ ሂደት በመከላከል ለብዝሃ ሕይወት ጥበቃ በማድረግ ረገድ ለምን ስራዎች አልተሰሩም ሲል የኢትዮጵያ ቴሌቪዥን የሲዳማ ክልል እንስሳትና አሳ ሀብት ልማት ቢሮ ምክትል ኃላፊ ዶክተር አደገ አለሙን ጠይቋል። ምላሹን እንከታተል።
እኛ ጋር እያስቸገረን ያለው ህገወጥ የአሳ አጥማጆች ማህበራት እና ግለሰቦች ናቸው። እና ህገወጥነትን ለማስቆም አንደኛ በአገር አቀፍ ደረጃ የወጣ የአሳ አጠቃቀም ሐይቆች ላይም በተለያዩ ወራጅ ወንዞች ላይም በአጠቃላይ የአሳ አጠቃቀም አዋጅ አለ። በዛ አዋጅ መሰረት እንደ ክልል ያንን አዋጅ ወስዶ የተለያዩ ደንቦችን እና መመሪያዎችን አውጥቷል የኛ ክልል። በዛ መሰረት በደንቡ መሰረት የሚከለከሉ ቦታዎች አሉ፣ የሚፈቀዱ ቦታዎች አሉ፣ የሚጠመድባቸው የማይጠመድባቸው ወቅቶች ደግሞ አሉ። በዛ መሰረት መጠኑን የሚወስኑ እሱ ብቻ አይደለም። አሁን እዚህ ሐዋሳ ሐይቅ ላይ እየተቸገርን ያለ ነው monofilament የሚባለው በጣም እንጭጭ ጫጩቶችን የሚያጠምድ እና እንዲሁም ደግሞ ኬሚካል ያለበት መረብ አለ። እሱን መረብ ህገወጥ የሆኑ ማህበራት ናቸው ይዘው የሚንቀሳቀሱት እና ይህንን ለማስቆም ትልቅ ስራ እየተሰራ ነው ያለው በእኛ ክልል። ደንቡና መመሪያው ደግሞ ጸድቆ ሲያበቃ የሚጠመድበት ጊዜና አሳ ከሐይቅ የማይወጣባቸው ጊዜዎችም ተለይቶ ስለሚቀመጡ በዛ መሰረት የማይጠመድባቸው ጊዜያቶች ይኖሩናል ማለት ነው። በዛ ወቅት ደግሞ የአሳ የሚረባበት ወቅት ስለሆነ በወቅቱ ደግሞ አማራጭ ምንድን ነው የሚለውን የተለያዩ ወደ 6 የሚሆኑ ትልልቅ pond ኦች ተሰርተዋሉ። እዛ pond ኦች ውስጥ አሳ እንዲያድግ ይደረጋል። በሰው ሰራሽ መንገድ የተሰሩ ናቸው pond ኦቹ። እዛ ምግብ ይቀርብላቸዋል። የሚያስፈልጉ ሌሎች እንክብካቤዎች እዛው እየቀረበ ከዛው ይጠቀማሉ። ህጋዊ የሆኑ ማህበራት ከዛው አሳ እያወጡ እንዲጠቀሙ ይደረጋል። በዛ ወቅት ደግሞ ከሀይቅ ውስጥ ጫጩቶችን እንዳያወጡ፣ አሳ እንዳያጠምዱ በዛ መልኩ ይከለከላል ማለት ነው። አመሰግናለሁ።
የአዲስ አበባ ከተማ ነዋሪዎች ኑሮ ለማሻሻል የሚሰሩ ስራዎች ተጠናክረው መቀጠላቸውን የከተማ አስተዳደሩ አስታወቁም። የአስተዳደሩ ከንቲባ አዳነች አቤቤ በተለያዩ ከተማ ክፍሎች በአጭር ጊዜ ሰርተው ለሚጠናቀቁ ፕሮጀክቶችን አስጀምረዋል። ዘገባው የአዲስ ሚዲያ ኔትወርክ ነው። ብርሃን እያዩ ያቀርበዋል።
የአዲስ አበባ ከተማ አስተዳደር የከተማዋን ነዋሪዎች በልማት ተጠቃሚ የሚያደርጉ ስራዎችን በማከናወን ላይ ይገኛል። የአስተዳደሩ አመራሮችና ግለሰቦች በወረዳና በክፍለ ከተማ ደረጃ ሊከወኑ የታቀዱ ፕሮጀክቶችን የመሰረተ ድንጋይ በማስቀመጥ አስጀምረዋል። የአስተዳደሩ ከንቲባ አዳነች አቤቤ በአጭር ጊዜ ተገንብተው ለሕዝብ አገልግሎት እንዲውሉ ይሰራል ብለዋል።
ከተማችን መምሰል ያለባትን እንድትመስል፣ ተወዳዳሪ እንድትሆን፣ ይህንን ተወዳዳሪነቷን ደግሞ የዜጎችን ሕይወት በመቀየር፣ የነዋሪዎቿን ሕይወት በመቀየር፣ በእድገትና በለውጧ ውስጥ የሰውን ሕይወት በመለወጥ፣ ሰዎች መኖሪያ ቤት መጠለያ እንዲያገኙ በማድረግ፣ የሚመገቡት የሚበሉት ብዙ ሀሳብ እየሆነባቸው የሚኖሩባት እንዳይሆን ሰርተው ሊለወጡበት እንደሚችል የምናሳይበትን የሙከራ ፕሮጀክት ነው የምንጀምረው።
ከተጀመሩ የሙከራ ፕሮጀክቶች መካከል የአገልግሎት አሰጣጥን ለማዘመንና ቀልጣፋ ለማድረግ እየተከወኑ ያሉ ስራዎችም ከንቲባ አዳነች አቤቤ ዘርዝረዋል።
አንደኛ ቅድም ሲቀርብ እንደነበረው በቴክኖሎጂ አሰራራችንን በመቀየርና በማዘመን፣ ሁለተኛ ማህበረሰቡና አገልጋዩ ራሱ በመቀራረብ ችግሮቹን በጋራ የኛ ብለን ከያዝናቸው ሁሉም አስተዋጽኦ ካደረገበት የሚጠበቅበትን ካሟላ አንድ ማሻሻል የምንችልበት ምክንያት ነው የሚሆነው። ሁለተኛ አገልጋይ መሆናችንን በትክክል መረዳት፣ የህዝብ አገልጋይ ነን። ያከበረን ህዝብ ነው፣ የመረጠን ህዝብ ነው። ይሄንን መንፈስና የአገልጋይነት አጠቃላይ እምነትን በሰራተኞቻችን ውስጥ ማስፈንን ነው።
የነዋሪዎችን የመኖሪያ ቤት ችግር ለመፍታት የሚያስችል አዲስ የቤት አሰራር ቴክኖሎጂም ተግባራዊ ይደረጋል ብለዋል።
እያንዳንዱ የመኖሪያ ቤት ባለቤት መሆን ባይችል ተከራይቶ በቀላሉ የሚኖርበት ቤት ሊያገኝ ይገባል። መስራት የሚችለው መገንባት የሚችለው ደግሞ ገንብቶ መኖሪያ ቤት እንዲኖረው ሌሎችም መትረፍ እንዲችል ሁኔታዎችን ቀላልና ምቹ ማድረግ አለብን ነው። በዚህ ሂደት ነው 200 መኖሪያ ቤቶች ናቸው እዚህ የምንገነባው። ከዛ ውስጥ የ50ውን በሚቀጥሉት 3 ወራት መጨረስና ለነዋሪው ማቅረብ እንችላለን። የሚቀጥሉት ደግሞ 150ዎቹ በተመሳሳይ ፍጥነት በቅደም ተከተል የሚቀጥሉ ይሆናል ማለት ነው።
ከንቲባዋ በተጨማሪም በቀጣይ በሚከናወነው የቋሚ ምገባ መርሃ ግብር የሚሳተፉ ዜጎች ስልጠና እንዲያገኙና ስራም እንዲሰሩ ይደረጋል ብለዋል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።